ሰላም ተማሪዎች፣ እንዴት ናችሁ? ዛሬ ደግሞ የ grade 9 history unit 3 ውስጥ ከሚካተቱ topic ኦች መካከል ለዛሬ 3.4 ስለ ዛጉዌ dynasty የምናየው ይሆናል። በጣም በአጭሩ ግልጽ በሆነ መንገድ የምናየው ይሆናል። የዚህን topic short note የምትፈልጉ ከሆነ ቴሌግራም ላይ @EthioConceptCenter ብላችሁ ልታገኙ ትችላላችሁ። መልካም ጥናት ይሆንላችሁ። 3.4 Zagwe dynasty። Zagwe dynasty come from the local Agaw ruling class in Lasta, part of the Aksumite Empire። Especially ዛጉዌ የመሰረቱ ሰዎች አገውን ያስተዳድሩ የነበሩ ሰዎች ነበሩ። የዛጉዌ dynasty እንዲመሰረት ያደረጉት ማለት ነው። የዛጉዌ dynasty ከመመስረቱ በፊት አገው የሚባለው ግዛት አሊያም አገው የሚባለው ቦታ በ Aksumite Empire ስር የነበረ ቦታ ነው። ማለትም የአክሱም Empire economically loose ሲሆን አሊያም በ economically እየወረደ ሲመጣ እንዲሁም በሀያልነቱ አሊያም powerly collapse እያደረገ ሲመጣ ነው የአገው ህዝቦች አሊያም አገው ውስጥ የሚገኙ የተለያዩ አመራሮች የዛጉዌ dynasty ን የመሰረቱት ማለት ነው እንጂ አገው የሚባለው ቦታ አንዱ የአክሱም Empire ግዛት ነበር ማለት ነው። ከዛ በኋላ ግን አክሱም Empire በተለያዩ ምክንያቶች እየተዳከመ ሲመጣ አገውን ያስተዳድሩ የነበሩ የተለያዩ ሰዎች የዛጉዌ dynasty እንዲመሰረት አድርገው ነበር ማለት ነው። የዛጉዌ dynasty was founded by 1150 መራ ተክለ ሃይማኖት። በተለይ ደግሞ የዛጉዌ dynasty እንዲመሰረት አሊያም founded እንዲሆን ትልቅ አስተዋጽኦ አድርጓል አሊያም ትልቁ ሚና ተጫውቷል ተብሎ የሚታሰበው ሰው መራ ተክለ ሃይማኖት ተብሎ ይጠራል። መራ ተክለ ሃይማኖት በ1150 የዛጉዌ dynasty እንዲመሰረት አሊያም founded እንዲሆን ትልቁን የሆነ አስተዋጽኦ ተጫውቶ ነበር ማለት ነው። የዛጉዌ dynasty ዋና ከተማ አሊያም መቀመጫን በምንመለከትበት ጊዜ መጀመሪያ አደፋ አሊያም ሮሃ የምትባል ቦታ ነበረች። ከዛ በኋላ የዛጉዌ dynasty ሌላኛውን መቀመጫ ደግሞ ላሊበላ ላይ አድርጎ ነበር ማለት ነው። የዛጉዌ dynasty was based on agriculture። Especially የዛጉዌ dynasty ዋናው economy activity የነበረው ግብርና አሊያም agriculture ነበር ማለት ነው። በመቀጠል ግን ጎን ለጎን trade brought additional income in the state። ንግድ አሊያም trade የምንለው ነገር ደግሞ ጎን ለጎን additional income ይሰጠው ነበር። አሊያም ለዛጉዌ dynasty ከግብርናው ቀጥሎ ሌላ የገቢ ምንጭ የሆነለት ንግድ አሊያም trade ነበር ማለት ነው። ዘይላ port was the main outlet during the Zagwe time። Especially በዛጉዌ dynasty ጊዜ አሊያም በዛጉዌ ስርወ መንግስት ጊዜ ዘይላ የተባለችው ወደብ ጥሩ የሆነ outlet አሊያም import export የሚደረግበት፣ የዛጉዌ dynasty በደንብ አድርጎ የሚጠቀምበት ወደብ ነበር። አክሱምን በምንመለከትበት ጊዜ especially Red Sea ን አሊያም ቀይ ባህርን ነበር አብዝቶ ይጠቀም የነበረው። የዛጉዌ dynasty ን ግን በምንመለከትበት ጊዜ በደንብ ይጠቀምበት የነበረው ወደብ ዘይላ ነበር ማለት ነው። The Dahlak Island and the Red Sea coast served as an outlet። ከዘይላም በመቀጠል እንደ ዘይላ ባይሆንም የዳህላክና የቀይ ባህርን አሊያም የ Red Sea ባህርን ወይም የ Red Sea ወደብን እንደ import export አሊያም እንደ outlet ይጠቀምበት ነበር። ነገር ግን የዛጉዌ dynasty በደንብ ይጠቀምበት የነበረው የዜላ ወደብን ነበር። የዛጉዌ dynasty ምን አይነት achievement አሊያም ምን አይነት አበርክቶ ነበረው በኢትዮጵያ ታሪክ ውስጥ ብለን በምንመለከትበት ጊዜ የዛጉዌ dynasty is known Ethiopian history for its remarkable architectural achievement። በተለይ የዛጉዌ dynasty ከሚታወቅበት አንዱ achievement አሊያም አበርክቶ መካከል architecture ወይም በስነ ህንፃ በደንብ ይታወቅ ነበር። Especially ደግሞ monolithic rock hewn church ኦችን ይሰራ ነበር። ይህ ማለት በአንድ በተፈለፈለ ድንጋይ የተለያዩ አብያተ ክርስቲያናቶችን ይሰራ ነበር ማለት ነው። ለምሳሌ በምንመለከትበት ጊዜ በንጉስ ላሊበላ ጊዜ የተሰራው የላሊበላ church አሊያም የላሊበላ አብያተ ክርስቲያን ለዚህ ትልቁ ማሳያ ነው። ይህን ከተመለከትን ማለትም ዛጉዌን ማን እንደመሰረታት፣ የዛጉዌ economic ምን ላይ base አድርጎ እንደሆነ፣ እንዲሁም የዛጉዌ dynasty በኢትዮጵያ ታሪክ ውስጥ ምን አይነት achievement አሊያም ምን አይነት አበርክቶ አለው ብለን ካየን፣ next ደግሞ የምናየው የዛጉዌ dynasty the major factor of downfall of the Zagwe dynasty እናያለን። ማለትም የዛጉዌ dynasty እንዴት ወደቀ አሊያም እንዴት ሊወድቅ ቻለ የሚሉትን ነገር እንመለከታለን ማለት ነው። Especially የዛጉዌ dynasty የወደቀበት ሁለት ምክንያቶች አሉ። ለመረዳት እንዲመቸን እነዚህን ሁለት ምክንያቶች Internal factor እና external factor ብለን እንከፍላቸዋለን። Internal factor ማለት ውስጣዊ ችግር ሲሆን external factor ደግሞ ማለት ውጫዊ ችግር ነው። የመጀመሪያውንና አንደኛውን ነገር internal factor ን ግልጽ በሆነ መንገድ እንመልከተው። የመጀመሪያውና አንደኛው ነገር internal factor አሊያም ውስጣዊ ችግር ብለን የምንጠራው the power struggle እንለዋለን። The power struggle ማለት የስልጣን ሽኩቻ ነው። ይህ ማለት the problem of succession to the throne among the Zagwe prince, especially የዛጉዌ ንጉስ አሊያም የዛጉዌ dynasty ንጉስ አሊያም king ለመሆን የሚደረግ እልህ አስጨራሽ ፉክክር ነበር ማለት ነው። ንጉስ የምሆነው እኔ ነኝ አሊያም እኔ ነኝ፣ ይሄም እኔ ነኝ፣ ያም እኔ ነኝ ብሎ ንጉስ ለመሆን የሚደረግ አሊያም ስልጣንን ለመያዝ የሚደረግ እልህ አስጨራሽ ፉክክር ነበር። ይህ ነገር ደግሞ ቁጭ ብሎ ከመነጋገር አሊያም ጉዳዩን ቁጭ ብሎ ከመፍታት ይልቅ ወደ power አሊያም የራሳቸውን power በማሰለፍ ወይም ወደ ጦርነት ያመራቸው ነበር፣ ንጉስ ለመሆን ማለት ነው። አንዱ አንዱን ይገል ነበር። አንዱ ንጉስ ለመሆን አንዱን ይገለው ነበር። አንዱ ደግሞ አንዱን ንጉስ ለመሆን አንዱን ይገለው ነበር ማለት ነው። ይሄ the power struggle አሊያም ንጉስ ለመሆን የሚደረግ እልህ አስጨራሽ ፉክክር ነበር። ይሄ ደግሞ የዛጉዌ dynasty ን እንዲዳከም አሊያም weak እንዲሆን አድርጎታል ማለት ነው። በየትኛውም ቦታ በየትኛውም ሀገር የትኛውም መንግስት ውስጣዊ ችግር ካለበት ውጫዊ የሆነ attack አሊያም ከውጭ የሆነ ነገር ቢሰነዘር ቶሎ ብሎ የመፍረስ አሊያም የመውደቅ አደጋ ይጋለጥበታል ማለት ነው። ዛጉዌም የሆነው እንዲህ ነው። ውስጣዊ ችግሩ ስልጣን የመያዝ አሊያም በስልጣን የመፎካከር ስለነበር ንጉስ ለመሆን በጣም እንዲዳከም አድርጎት ነበር። የመጀመሪያውና አንደኛው ነገር the problem of succession throne among the Zagwe prince ወይም the power struggle ብለን እንጠራዋለን ማለት ነው። በተለይ ደግሞ ግን የዛጉዌ dynasty ቶሎ እንዲወድቅ የሆነበት ምክንያት ሁለተኛው ምክንያት ነው። ያ ሁለተኛው ምክንያት አሊያም external ወይም ውጫዊ factor እንለዋለን። ይህ ምክንያት ደግሞ በአማራና በትግራይ region የተከሰተው ትልቅ የሆነ strong opposition አሊያም ቅሬታ ነበር ማለት ነው። ለምሳሌ በትግራይ ክልል ውስጥ በምንመለከትበት ጊዜ anti ዛጉዌ ፕሮፓጋንዳ ይተላለፍ ነበር። ማለትም የዛጉዌ dynasty illegitimate dynasty ነው አሊያም ህገወጥ የሆነ dynasty ነው ተብሎ ይታሰብና ይወራ ነበር። ይህ ደግሞ የዛጉዌ dynasty እንዲወድቅ አድርጎ ነበር። የወደቀበትን ምክንያት በትግራይ ክልል ውስጥ የሚገኙ የተለያዩ ካህናት የተለያዩ የሆነ ፕሮፓጋንዳዎችን ይነዙ ነበር አሊያም ያወሩ ነበር ማለት ነው። የሚያወሩትም ነገር የዛጉዌ dynasty የ Solomonic dynasty አይደለም፣ አሊያም የሰለሞን ደም የለበትም፣ ንጉሶቹ Solomonic dynasty አይደሉም በማለት ነበር የዛጉዌን dynasty ላይ ፕሮፓጋንዳ የሚያስነሱት ማለት ነው። ይሄ ደግሞ የተፈለገው የ Solomonic dynasty እንዲመለስ አሊያም የድሮ የአክሱም dynasty እንዲመለስ ነበር፣ ወይም በ Solomonic dynasty ንጉሶች እንዲመሩ ነበር የሚፈልጉት ማለት ነው። የሰለሞን ደም የላቸውም እነዛ ንጉሶች፣ የዛጉዌ dynasty አሊያም የዛጉዌ መንግስት ህገወጥ የሆነ መንግስት ነው ብለው ትግራይ ውስጥ ይወራበት ነበር። በተለይ ደግሞ የዛጉዌ dynasty አወዳደቁን አሊያም ቶሎ ደግሞ እንዲወድቅ ያደረገው ምክንያት አማራ ክልል ውስጥ የተነሳ ጥያቄ ነበር። Especially በአማራ ክልል ውስጥ የነበረ አንድ chief ነበር። ያ chief ደግሞ ይኩኖ አምላክ ተብሎ ይጠራ ነበር። ይኩኖ አምላክ የዛጉዌ king ኦችን አሊያም የዛጉዌ dynasty ዎችን በተለያዩ ጊዜዎች የሚቃወም ሰው ነበር። በመጨረሻ ግን የራሱን የሆነ movement አሊያም የራሱን የሆነ power በማሰባሰብ ከመጨረሻው የዛጉዌ ንጉስ ከሆነው ከይትባረክ ጋር ጦርነት ገጥሞ ነበር፣ በ1270 ማለት ነው። በዛም ጦርነት ይኩኖ አምላክ የዛጉዌን የመጨረሻ ንጉስ የሆነውን ይትባረክን አሸንፎት ነበር። በዚህም በ1270 የዛጉዌ dynasty ሊወድቅ ችሏል ማለት ነው። የዛጉዌ dynasty እንዲወድቅ ያደረገውም ይኩኖ አምላክ የተባለ ሰው ነበር። ይኩኖ አምላክ ከመጨረሻው ከዛጉዌ dynasty ንጉስ ጋር ከይትባረክ ጋር ጦርነት ገጥሞ ጦርነቱን ይኩኖ አምላክ ማሸነፍ ችሏል ማለት ነው። ከዚህም በኋላ ከ1270 ጀምሮ ይኩኖ አምላክ የ Solomonic dynasty ተመልሷል በሚል ራሱን ንጉሠ ነገሥት አድርጎ ሾሟል። በዚህም ራሱን የ Solomonic dynasty ደም አለብኝ ብሎ አሊያም የዘር ግንድ አለኝ ብሎ በማውራት ምንም አይነት ተቃውሞ እንዳይደርስበት አድርጎ ነበር ማለት ነው። ከዛም የዛጉዌ dynasty ከወደቀ በኋላ ይኩኖ አምላክ የ Solomonic dynasty ን አስጀምሮት ነበር። ጥያቄ ሀሳብ ካላችሁ comment ላይ ያሳውቁን፣ አሊያም ቴሌግራም ላይ ጻፉልን፣ ወዲያው የምንመልስላችሁ ይሆናል። Next በሌላ ቪዲዮ እንገናኛለን። እስከዚያው ግን መልካም ትምህርት ይሁንላችሁ።